ሰበር ዜና። ማህበረሰቡ የሚያሳየው ቸልተኝነት የኮሮና ቫይረስን ለመግታት አዳጋች መሆኑ ተገለጸ። ህብረተሰቡ መንግስት የሚያስተላልፈውን መልእክት መተግበር ከቻለ የቫይረሱን ስርጭት ለማቆም እንደሚቻል የጤና ሚኒስቴር ገልጿል።
አልኮሉን መጨመርና አጠፈዋለሁ ከእጄ እንደገና።
አንተም አንቺም ታጠቧ፣ ለሀገር ለወገን ማስቧ።
ቤት ቁጭ በልተው ግባ።
ገበሬዎች ህብረት ስራ ማህበር ድጋፍ አድርገውልናል በሽታውን ለመከላከል። ይህም ድጋፍ ያደረጉልን እንዳየነው ሳኒታይዘር ወደ 50 ፍሬ የሚሆን ገዝተው ሰጥተውናል። አልኮል 10 ፍሬ፣ infrared forehead thermometer እሱንም ወደ 9500 ብር አንዱን ፍሬ ገዝተውልናል። Glove ም ሶስት አይነት glove ገዝተውልናል። Heavy duty glove ይባላል አለ፣ እንዳየነው heavy duty glove፣ surgical glove፣ clean glove፣ ይህም በድምሩ ወደ 30 box የሚሆን ገዝተውልናል። እና አልባሳት ደግሞ አብዛኛውን ጊዜ እኛ እንደምታዩት እንደዚህ አይነት ጋውን ነው ያለን፣ ሌላ ጋውን የለንም። ይሄ ደግሞ የመከላከል አቅሙ ደካማ ስለሆነ ጠንከር ያለ ጋውን ገዝተውልናል። Total body cover የሚባል ልብስ ነውና ወደ ሶስት ፍሬ ገዝተውልናል። ያ ደግሞ በሽታውንም የመከላከል አቅሙ ከፍተኛ ስለሆነ ለእኛ አስፈላጊ ስለሆነ በጣም ጥሩ አድራጎት አድርገውልናል እና ምስጋናችን ከልብ ነው። ማስተላለፍ የምንፈልገው መልእክት ሌሎችም አጋር አካላቶች ግለሰብም ሊሆን ይችላል ከእነሱ ተሞክሮ ወስደው ጤና ጣቢያውን እገዛ ቢያደርጉልን የተሻለ ነው እላለሁኝ።
ጤና ጣቢያችን መጋቢ ነው። ብዙ አካባቢዎች የሚመጡበት ጤና ጣቢያ ነውና ለዚህ ጤና ጣቢያ ላሉ ባለሙያዎች በነጻነት እንዲሰሩና ሕዝባቸውን እንዲያገለግሉ አልባሳት፣ ሳኒታይዘር፣ አልኮል፣ የተለያዩ ለዚህ ጉዳይ የሚያገለግሉ መሳሪያዎችን እንዲገዛ ወሰን መጣን። ጤና ጣቢያው ጋር ተነጋገርን። በጎ ፍቃዳቸውን አግኝተን ያው ገዝተን አስረክበናል። እናንተ እንዳያችሁት ነው። ስለዚህ በዚሁ ይሄን መረዳዳት የኢትዮጵያውያን ባህላችን ነው። አሁንም ቢሆን በዚህ አንቆምም። አይደለም እኛ ማህበራት፣ ማንም ሰው በዚህ ወቅት ወገን ለወገን ደራሽ ነውና ከነበረው ከባህላችንም አኳያ ማንም ሰው እየተረዳዳ ይሄን በሽታ ከሀገራችን ወይም ከዓለም እስኪጠፋ ድረስ ሁላችን ተደጋግፈን መውጣት እንዳለብን መልእክት አስተላልፋለሁ። Border አካባቢ ነን። የስጋት ቀጠና ነው አካባቢያችን። ከውጭ ሰው የሚመጣ አለ። እዚህም ተያይዞ ህብረተሰቡ ራሱን ወገኑንና ሀገሩን የሚጠብቅበት አካባቢ እንዲፈጠር መልእክቴን በዚሁ አጋጣሚ ለማስተላለፍ ፈልጋለሁ። እኛም እንደ ማህበር ያደረግነው ነገር ምንም ትንሽ ቢሆን ያው ግምቱ በብር ነው ወጪ ያደረግነው። ከ41 ሺህ ብር በላይ ወጪ አድርገን ነው ይሄን ድጋፍ ያደረግነው።
አመራሮቹ ተሰብስበን ተወያየንን። ምን ማድረግ አለብን? ካለንም ንብረት በተወሰነ ሌላ ህብረተሰቡን ማገዝ ባንችል ሐኪሞቹን ማዳን አለብን። ሐኪሞቹ ይሄ border ወይም ጠረፍ ስለሆነ እነሱ ካልዳንን አጠቃላይ ጨርሰን ነው የምንዘልቀው። ህዝቡ አሁንም በእኛ አካባቢ ይቀረናል። አብሶ እኛ border አካባቢ በጣም ነው የሚቀረው። ገና መሀል አካባቢ ይሻላል። እኔ ወደ ባህር ዳር አካባቢ በቴሌቪዥን በምኑ የምናየው ተሻሽሏል ማለት ነው። በዚህ ወደ በረሃው አካባቢ አሁንም ገና ስለሆነ ጥንቃቄ ማድረግ አለብን። ከዛ በተረፈ ጥሩ ነው፣ በጣም ጥሩ ነው። በተቻለ አቅም እንኳን ይሄ መነሻ ይሆናል እንጂ ሰው ሲደርስ ንብረት እኮ ለግለሰብ ሰው ከሌለ ይሄ ባዶ ነው የሚቀረው። ግንብ ማንን ሊኖር አይችልም። ግን ተረባርበን ካተረፍንን ይሄ ግንብ ሰው ይዞ ይቀመጣል፣ ለተተኪው ተወልዶ ተመልሶ ይገላግላል ማለት ነው።
እንደ ተቋም በዚህ ሀሳብ ላይ የሚመለከተው አመራር ከተነጋገረ በኋላ ይህን ወረርሽኝ ለመከላከል መጀመሪያ ቅድሚያ ትኩረት ማድረግ ያለበት ጤና ጣቢያው ላይ በሙያተኛ ታግዞ የሙያተኛውን ዝግጅት በማየት አንስቶ የኛ በዛ ጉድለት ደግሞ እኛ ማስተካከል አለብን የሚለውን መጣን። ጤና ባለሙያው ጋር ኃላፊውን አናገርን። ለጤና ጣቢያው ይህን ቫይረስ ለመከላከል ያስፈልጋሉ በተባሉበት አግባብና የሚያስፈልጉት ነገሮች ከለየን በኋላ ግዢ እንዲፈጸም ባለበት ቦታ ግዢ እንዲፈጸም ነው ያደረግነው። ስለዚህ በዚያ ደረጃ ላይ በዝርዝር አሁን እንደታዩት እነዚህ ግብዓቶች ተገዝተው ለጤና ጣቢያው ያስረከብንበት ሁኔታ ነው ያለው። ስለ ወረርሽኙ አስከፊነት በተለይ በሚዲያ በሰፊው ተነግሯል። ህብረተሰቡ ጋር በየቀበሌው በተቋቋመ ግብረ ኃይልም መልእክቱ እየተላለፈ ነው ያለው። ነገር ግን አሁን ዝቅተኛ ህብረተሰቡ በተግባር የመፈጸም አካሄዱ ላይ ገና ክፍተት አለ የሚል ግምት አለን። ስለዚህ ይህን ደግሞ ሌሎች ሀገሮች ላይ በሞት አይተነዋል። እኛ ሀገር መጥቶ በሰፊው እንዲያስኪፈጅ ድረስ መጠበቅ የለንም። እያንዳንዱ ሰው ኃላፊነት አለበት ብሎ ከራሱ ህይወት ወደ ቤተሰቡ አድርጎ ቀበሌ፣ ሀገር እያለ ይህም የጋራ ኃላፊነት አድርጎ በሞት ሳይሆን መማር ያለብን በአጠቃላይ እየተነገረ ባለው፣ ጆሮአችን እየሰማ ያለው፣ በተግባር እየተነገርንበት ባለ አግባብ ሳንሞት መዳን እንዳለብን ይህን ግንዛቤ ወስዶ ቤተሰቡንም ራሱንም እንዲጠብቅ ነው ምለው።